ሰላማችሁ ይብዛ፣ ጸጋችሁ አይለያችሁ። ዛሬ በተመስጦ ገብቼ እያንጎራጎርኩኝ ሰላምታችሁን ወይም ደግሞ የተከበረ ውዱ ሰላምታዬን ሳላቀርብ በመቆየቴ ወይም ደግሞ በመቅረቴ ትልቅ ይቅርታ እጠይቃለሁ። ለዛውም ተነስቼ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቼ፣ ይህን የመሰለ ደን ጫካ ውስጥ እንዴት እንደሚያስደስት በዋሽንት እንጉርጉሮ፣ በዋሽንት ስንጫወት፣ አንድ ባንድ ስናደርግ ስንጫወት እንዴት እንደሚያምርና የዋሽንትን ጣዕሙን ለዛውን የምናገኘው እዚህ ላይ ነው። በቃ ደስ የሚል መንፈስን የሚያረካ ነው። በዋሽንት እንደዚህ ጫካ ቦታ ላይ ምናምን ላይ እና ደግሞ ዋሽንት ብዙ ጊዜ እንደዚህ ጫካ ቦታ ላይ፣ ደን ያለበት ላይ፣ ጥቅጥቅ ያለ ጫካ፣ ማንም ሰው ረባሽ በሌለበት ላይ ዝም ብለን ብናንጎረጉር፣ ዝም ብለን ድምፅ ብናወጣ ደስ የሚለው አንደኛ ሁለት ጥቅም ነው የምናገኘው። አንደኛ ድምፅ እና የትንፋሻችንን ጉልበት እናገኛለን። ሁለተኛው ደግሞ ትንፋሻችን እንዳለ፣ ምክንያቱም ድምፅ አይሰማም። የዚህ ድምፅ በጣም ስለሚወጣ power እንጨምራለን። Power ስንጨምር ጉልበት እናገኛለን ለዋሽንታችን። ሁለተኛ ደግሞ የዋሽንቱ ድምፅ እየጠራና እያማረ ይመጣል። እየጠራና እያማረ ይመጣል። ለምን? በቃ ስለማይሰማ፣ አሁን ሰፈር ወይም አዳራሽ ቢሆን ድምፁ ረበሸ፣ ካሁን ካሁኑ ሰው መጣብኝ ስለምንል ነው። አሁን እንደዚህ አይነት ቦታ ላይ ግን ማንም የለም። ማንም ስለማናገኝ በቃ እንደተመስጠን እንደፈለግን የምንጫወተው፣ እንደፈለግን እያንቀሳቀስን የፈለግነውን ዜማ፣ የፈለግነውን መዝሙር ሊሆን ይችላል፣ የፈለግነውንም አይነት ስንጫወት አንደኛ የሚያግደን የሚገድበን ነገር ስለሌለ በደንብ ይሰማል። ድምፅ የዋሽንቱ tone ወይም የዋሽንቱ ድምፅ ያምራል፣ ቆንጆ ነው የሚሆነው። ሁለተኛ ደግሞ የትንፋሽ ጉልበት እናገኛለን። ሶስተኛ ደግሞ የእጃችንና የከንፈራችን አጣጣልና ዘይቤ ወይ ደግሞ style ኣችን ለየት ይላል። ይሄንን በትኩረት ልናጤንበት፣ አካባቢያችን የምናገኝበት ጫካ ወይም ደግሞ እንደዚህ አይነት መናፈሻ ነገር ካለ training ማድረጉ ለዋሽንት እድገት ወይም ደግሞ ለዋሽንታችን አጨዋወታችን፣ ለእኛ እድገታችን ትልቅ ሚና አለው። እንደዛ እያልኩኝ እስኪ አንድ እንጫወታችሁ። ጫካ እንደመሆኑ መጠን በዚህ ጫካ ላይ ብዙ አይነቶች ደኖች አሉ። እንደ ባህር ዛፍ፣ እንደ ብዙ አይነቶች እጽዋቶች አሉ እና እስኪ ወኔ ቀስቃሾችን ለእኛም ለሚያምረን ስሜታችንን ደስ የሚያሰኘውን ለሀገራችንም ለሕዝባችንም የሚያመረቃ ወይ ደግሞ ደስ የሚል ሙዚቃን መዝሙርን ማንኛውንም መጫወት እንችላለን በዋሽንት ማለት ነው። ግን ደግሞ ለትንፋሻችን የዋሽንቱ ድምጽ ወይም ደግሞ የዋሽንቱ tone ጉልበት እንዲኖረውና እንዲያምር እንዲጣፍጥ የሚያደርገው እንደዚህ አይነት ጫካ ቦታ ላይ ስንጫወትና practice ስናደርግ የሚያምር ቀና እናገኛለን። ሰላማችሁ ይብዛልኝ። አሁንም ቸር ሰንብቱ።